በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጳውሎስ ሁለተኛው ሐዋርያዊ ጉዞ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬ መጽሐፍ ቅዱስ ታሪክ ዝግጅታችን ቅዱስ ሉቃስ በጻፈው የሐዋርያት ሥራ ከተጠቀሱት የቅዱስ ጳውሎስ ሦስቱ ሐዋርያዊ ጉዞዎች ውስጥ ሁለተኛውን እንመለከታለን። ሁለተኛው የቅዱስ ጳውሎስ ሐዋርያዊ ጉዞ የተካሄደው ሐዋርያትና ቀሳውስት ሕዝቡም ሁሉ የመጀመሪያ የሐዋርያት ጉባኤ ውሳኔን በደብዳቤ በይሁዳና በሲላስ እጅ በጳውሎስና ከበርናባስ ጋር ወደ አንጾኪያ ከላኩ በኋላ ነበር። የመጀመሪያውን ጉዞ ታሪክ ባየንበት ቪዲዮ ላይ እንዳነሳነው የመጀመሪያ የሐዋርያት ጉባኤ በኢየሩሳሌም የተደረገችበት ምክንያት ከአሕዛብና ከይሁዲነት በተመለሱት መካከል የተነሳውን ክርክር ለመፍታት ነው። የክርክሩ መነሻ ከይሁዳ ሀገር የወረዱ ሰዎች እንደ ሙሴ ካልተገረዛችሁ ልትድኑ አትችሉም ብለው ወንድሞችን ያስተምሩ ስለነበር ነው። በአንጾኪያ በሚኖሩትም ሕዝብ ዘንድ ታላቅ መታወክ በተፈጠረ ጊዜ ጳውሎስና በርናባስን ጓደኞቻቸውንም በኢየሩሳሌም ወዳሉት ወደ ሐዋርያትና ቀሳውስት መፍትሄ ያገኙ ዘንድ ላኳቸው። ሐዋርያትም ይህን ለመፍታት በመጀመሪያ ሐዋርያት ጉባኤ ተሰብስበው ውሳኔ ወሰኑ። ውሳኔውም በመልእክት ጽፈው ይሁዳንና ሲላስን ከጳውሎስና ከበርናባስ ጋር ወደ አንጾኪያ ላኩ። የሐዋርያት ሥራ ምዕራፍ 15 ከቁጥር 23 29 ላይ እንደተገለጸው ደብዳቤው እንዲህ የሚል ነበር። ከሐዋርያትና ከቀሳውስት ወንድሞችም በአንጾኪያ በሶርያና በቂልቅያም ለሚኖሩ ከአሕዛብ ላመኑ ወንድሞች ትድረስ። ሰላም ለእናንተ ይሁን፣ ደስ ይበላችሁ። ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድ የኦሪትም ሕግ ትጠብቁ ዘንድ ይገባችኋል ብለው በነገር እንዳወኳችሁና ልባችሁ እንዳናወጡት ሰምተናል። ሁላችን ከተሰበሰብን በኋላ በአንድ ቃል በየን፣ አንድ ሆነንም ከወንድሞቻችን ከጳውሎስና ከበርናባስ ጋር ወደ እናንተ የምንልካቸውን ሰዎች መረጥን። እነርሱም ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰውነታቸውን አሳልፈው የሰጡ ሰዎች ናቸው። ይሁዳንና ሲላስን ልከናቸዋልና እነርሱ በቃላቸው ይህን ያስረዷቸዋል። ሥርዓት እንዳናከብድ ሌላም ሸክም እንዳንጨምር መንፈስ ቅዱስ ከእኛ ጋር ነውና። ነገር ግን ይህን በግድ ትተው ዘንድ እናዛችኋለን። ለአማልክት የተሰዋውን ሞቶ የተገኘውን ደምንም አትብሉ፣ ከዝሙት ራቁ። በራሳችሁ የምትጠሉትንም በወንድሞቻችሁ አታድርጉ። ከእነዚህ ሥራዎች ሰውነታችሁን ብትጠብቁ በሰላም ትኖራላችሁ። ደህና ሁኑ። ይሁዳና ሲላስም ተልከው ወደ አንጾኪያ ወረዱ። ሕዝቡንም ሰብስበው ደብዳቤውን ሰጧቸው። እነርሱም አንብበው እጅግ ደስ አላቸው፣ ተጽናኑም። ይሁዳና ሲላስም መምህራን ነበሩና አስተማሯቸው፣ ወንድሞችንም በብዙ ቃል አጽናኗቸው። በእነርሱም ዘንድ አያሌ ቀንም ከተቀመጡ በኋላ ወንድሞቻቸውን ተሰነባብተው በሰላም ወደ ሐዋርያት ተመለሱ። ሲላስ ግን በዚያ ሊቆይ ወደደ። ጳውሎስና በርናባስም በአንጾኪያ ቆዩ። ከሌሎች ብዙ ሰዎች ጋርም የእግዚአብሔርን ቃል ሰበኩ፣ አስተማሩም። ከጥቂት ቀንም በኋላ ጳውሎስ በርናባስን እንግዲህ እንመለስና የእግዚአብሔርን ቃል ባስተማርንባቸው አገሮች ያሉትን ወንድሞችን ጎብኛቸው፣ እንዴት እንዳሉም እንወቅ አለው። ይህም ቅዱስ ጳውሎስ ሁለተኛው ሐዋርያዊ ጉዞ ጅማሬ ነው። በርናባስም ማርቆስ የተባለውን ዮሐንስን ከእነርሱ ጋር ይዞት ሊሄድ ወደደ። ጳውሎስ ግን ይህን ከእነርሱ ጋር ሊወስደው አልፈቀደም። በመጀመሪያው ጉዞ ከእነርሱ ዘንድ ከጵንፍልያ ተለይቷቸው ሄዶ ነበርና። ስለዚህም ተኮራርፈው እርስ በርሳቸው ተለያዩ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ጳውሎስ ግን ሲላስን መረጠ። ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ሄደ። በሶርያና በኪልቅያ እየዞረም አብያተ ክርስቲያናትን አጽናና። እዚህ ላይ ሲላስ የቅዱሳን ሐዋርያትን ውሳኔ ለማድረስ ከኢየሩሳሌም ከተላኩ ሁለት መምህራን አንዱ መሆኑን ቀድመን ካነሳነው ማስተዋል ይገባል። መልእክቱን ካደረሰ በኋላ በአንጾኪያ ቀርቶ ስለነበር ነው ከቅዱስ ጳውሎስ ጋር በሁለተኛው ሐዋርያዊ ጉዞ አብሮት ሄደው። ስለዚህ ቅዱስ ጳውሎስና ቅዱስ ሲላስ ወደ ኪልቅያ ሶርያ ሲጓዙ፣ በርናባስ ደግሞ ማርቆስን አስከትሎ ወደ ቆጵሮስ ሄዷል። ከመጀመሪያው ሐዋርያዊ ጉዞ የሚለየው ቅዱስ ጳውሎስ ሁለተኛውን ሐዋርያዊ ጉዞ የጀመረው በሜዲትራኒያ ባህር በመርከብ ሳይሆን በየብስ ነበር። ቅዱስ ጳውሎስ በሶርያና በኪልቅያ እየዞረም አብያተ ክርስቲያናትን ካጽናና በኋላ ወደ ደርቤንና ወደ ልስጥራን ደረሰ። በልስጥራንም አንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን አረማዊ ነበረ። ስለ ጢሞቴዎስም በልስጥራን በኢቆንዮን ያሉ ወንድሞች ሁሉ የመሰከሩለት ነበረ። ጳውሎስም ከእርሱ ጋር ይዞት ሊሄድ ወደደ። በዚያ ሀገር ስላሉት አይሁድ ይዞ ገረዘው። አባቱ አረማዊ እንደነበር ሁሉ ያውቁ ነበርና። እዚህ ላይ ሐዋርያው ለድህነት መገረዝ ግድ እንደማይሆን አስተምሮና በጉዳዩ ላይም ወደ ኢየሩሳሌም ሄዶ ውሳኔ አሰጥቶ ሳለ ለምን ገረዘው የሚል ጥያቄ ሊነሳ ይችላል። ነገር ግን ይህን ያደረገው በልስጥራና በአካባቢው የሚኖሩ አይሁድ ለትምህርት እንቅፋት እንዳይሆኑ ሲል ነው። ስለዚህ ገዝሮ አስከትሎታል። በየከተማው ሲሄዱ ሐዋርያትና ቀሳውስት በኢየሩሳሌም ያዘዙትን ሥርዓት አስተማሯቸው። አብያተ ክርስቲያናትም በሃይማኖት ጸኑ። ዕለት ዕለትም ቁጥራቸው ይበዛ ነበር። ነገር ግን የእግዚአብሔርን ቃል በእስያ እንዳይናገሩ መንፈስ ቅዱስ ስለከለከላቸው ወደ ፍርግያና ገላትያ አውራጃ ሄዱ። ወደ ሚስያ በደረሱ ጊዜም ወደ ቢታንያ ሊሄዱ ወደዱ። የጌታችን ኢየሱስ መንፈስ ግን አልፈቀደላቸውም። እዚያ ላይ አበው በትርጓሜ በዝምታ ማለፋቸውን ጊዜው ባይደርስ ብለውታል። ከሚስያም አልፈው ወደ ጢሮአዳ ወረዱ። ለጳውሎስ በሌሊት አንድ የመቄዶንያ ሰው ቆሞ ወደ እኛ ወደ መቄዶንያ እለፍና እርዳን እያለ ሲማልደው በራእይ ተገለጸለት። ወደ መቄዶንያ ለመሄድ ወደዱ፣ ወንጌልን ይሰብኩላቸው ዘንድ እግዚአብሔር የሚጠራቸው መስሏቸዋልና። ወዲያውንም ተነሱ። በጢሮአዳ ካገኙት ሉቃስ ከተባለው ባለመድኃኒት ጋርም ከጢሮአዳም ወጥተው ወደ ሰሞትራቄ ገቡ። በማግስቱም ናጶሊ ወደምትባል አገር በመርከብ ሄዱ። ከዚያም ወደ ፊልጵስዩስ ሄዱ። እርሷም የመቄዶንያ ዋና ከተማና የሮም ቅኝ ግዛት ነበረች። በዚያችም አገር ጥቂት ቀን ሰነበቱ። በሰንበት ቀንም ከከተማ በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰቡ ወደ ወንዝ ዳር ወጡ። በዚያ ተሰብስበው የነበሩ ሴቶችንም አስተማሯቸው። በመካከላቸውም ቀይ ሐር የምትሸጥ ከትያጥሮን ሀገር የመጣች እግዚአብሔርን የምትፈራ አንዲት ሴት ነበረች። እግዚአብሔርም ልቦናን ከፍቶላት ነበርና ጳውሎስም የሚያስተምረውን ታደምጥ ነበር። ስሟም ሊዲያ ይባል ነበር። ሊዲያም ከቤተሰቦቿ ጋር ተጠመቀች። አማኝ ካደረጋችሁኝስ ወደ ቤቴ ገብታችሁ እደሩ ብላ ለመነቻቸው። በግድም አለቻቸው። እንዲሁም በደስታ አብረው በወንጌል ሲሰሩ ሳሉ ወደ ጸሎት ስፍራ በሚመላለሱበት ጊዜ ሁሉ የሟርተኝነት መንፈስ ያደረባት አንዲት ልጅ እየተከታተለች እነዚህ የእግዚአብሔር ሰዎች ናቸው፣ የሕይወትንም መንገድ ያስተምሯችኋል እያለች ትጮህ ነበር። እንዲህም በጥንቆላም የምታገኘውን ብዙ እጅ መንሻ ለጌቶቿ ታገባላቸው ነበር። ብዙ ቀንም ሲመላለሱ እየጮኸች ትናገር ነበር። ጳውሎስም አሳዘነችው። ከዕለታት አንድ ቀን መለስ ብሎ ርኩስ መንፈሱን መንፈስ ርኩስ ከእርሷ እንድትወጣ በጌታ በኢየሱስ ክርስቶስ ስም አዝዤሃለሁ አለው። ወዲያውንም ተዋት። ጌቶቿም የምታገባላቸው የጥቅማቸው ተስፋ እንደቀረበ ባዩ ጊዜ ጳውሎስና ሲላስን ይዘው በገበያ እየጎተቱ ወደ ገዢዎች ወሰዷቸው። ወደ ገዢዎችም አቅርበው
እነዚህ ሰዎች ከተማችንን ያሸብሩብናል፣ እነርሱ አይሁድ ናቸው፣ እኛ የሮሜ ሰዎች ስንሆን ልናደርገው የማይገባንን ሕግ ይናገራሉ
አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ደብድበው አሰሯቸው። የወህኒ ቤቱ ዘበኛም አጽንቶ እንዲጠብቃቸው አዘዙት። እርሱም ትእዛዙን ተቀብሎ ወደ ውስጠኛው ወህኒ ቤት አስገባቸው። እግራቸውን በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊትም ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞችም ይሰሟቸው ነበር። ድንገትም ታላቅ ንጹጽታ ሆነ፣ የወህኒ ቤቱ መሠረትም ተናወጠ። በዚያን ጊዜም በሮቹም ሁሉ ተከፈቱ፣ የሁሉም እግር ብረቶቻቸው እየወለቁ ወደቁ። የወህኒ ቤቱ ጠባቂም ከእንቅልፉ በነቃ ጊዜ በሮች ሁሉ ተከፍተው አየ። ሰይፉን መዞ ራሱን ሊገድል ወደደ፣ እስረኞቹ ያመለጡ መስሎት ነበርና። ጳውሎስም
በራስህ ክፉ ነገር አታደርግ፣ ሁላችንም ከዚህ አለን
ብሎ በታላቅ ቃል ጮኸ። መብራትም አምጥቶም እየተንቀጠቀጠ ወደ ውስጥ ሄደና ለጳውሎስና ለሲላስ ወድቆ ሰገደ። ወደ ውጭም አውጥቶ እድን ዘንድ ምን ላድርግ አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ሁሉ ትድናላችሁ አሉት።
የእግዚአብሔርንም ቃል ከእርሱና በቤቱ ላሉት ሁሉ ተናገሯቸው። ወዲያውም በሌሊት ወስዶ ቁስላቸውን አጠበላቸው። እርሱም በዚያ ጊዜ ከቤተሰቡ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በጌታችን ስላመነም ከቤተሰቡ ሁሉ ጋር ደስ አለው። በነጋም ጊዜ ገዢዎቹ እነዚያን ሰዎች ፈታችሁ ልቀቋቸው ብለው ብላቴኖቻቸውን ላኩ። የወህኒ ቤቱ ጠባቂም በሰማ ጊዜ ሄዶ ገዢዎቹ ይፈቱ ብለው እንደላኩ ይህን ነገር ለጳውሎስና ለሲላስ ነገራቸው። ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በአደባባይ ገረፉን፣ አሰሩንም። አሁንም በስውር ሊያወጡን ይሻሉ። አይሆንም፣ ራሳቸው መጥተው ያውጡን አላቸው። ብላቴኖቻቸውም ሄደው ይህንን ነገር ለገዢዎች ነገሯቸው። የሮሜ ሰዎች መሆናቸውን ሰምተው ደነገጡ። መጥተውም ከከተማ እንዲወጡ ማለዷቸው። ከወህኒ ቤቱም ከወጡ በኋላ ወደ ሊዲያ ቤት ገብተው ወንድሞችን አገኙ። አጽናንተዋቸውም ሄዱ። ጳውሎስና ሲላስም ከፊልጵስዩስ ከወጡ በኋላ አንፊጶልና አጵሎንያ ወደሚባሉት አገሮች ሄዱ። በአይሁድ ምኵራብ ወዳለበት ወደ ተሰሎንቄም ደረሱ። ጳውሎስ እንዳስለመደው ወደ እነርሱ ገብቶ 3 ሳምንት ከመጻሕፍት እየጠቀሰ ሲከራከራቸው ሰነበተ። ክርስቶስ እንዲሞት ከሙታን ተለይቶ እንዲነሳ እየተረጎመና እያስተማራቸው ይህን የነገርኳችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ከእነርሱና ከደጋጎቹ አረማውያንም ብዙ ሰዎች ከታላላቅ ሴቶችም ጥቂቶች አይደሉ አምነው ከጳውሎስና ከሲላስ ጋር ሆኑ። የማያምኑ አይሁድ ግን ቀኑባቸው። ከገበያ ክፎች ሰዎችን አምጥተው ሰዎቹንም ሰብስበው አገሪቱን አወኳት፣ ፈለጓቸውም። በእንግድነት የተቀበላቸውንም የኢያሶንን ቤትም በረበሩ። ወደ ሕዝቡም ሊያወጧቸው ሽተው ነበር። ባጧቸውም ጊዜ ኢያሶንን ጎተቱት። በዚያም የነበሩትን ጓደኞች ጭምር ወደ ሹሞች ወሰዷቸው። እየጮሁም እንዲህ ይሉ ነበር፣ ዓለምን የሚያውኳት እኒህ ናቸው፣ ወደዚህም መጥተዋል። ይህ ኢያሶንም ተቀበላቸው። እነርሱም በቄሳር ላይ ወንጀል ሥራ ይሠራሉ፣ ሌላ ሕግንም ያስተምራሉ፣ ኢየሱስም ሌላ ንጉሥ ነው ይላሉ። ሕዝቡና የከተማው ሹሞችም ይህን በሰሙ ጊዜ ታወኩ። በኢያሶንና በጓደኞቹም ዋስ ተቀብለው ለቀቋቸው። ወንድሞች ግን ጳውሎስና ሲላስን በሌሊት ወደ ቤርያ ሸኟቸው። ወደዚያም በደረሱ ጊዜ ወደ አይሁድ ምኵራብ ገቡ። የቤርያ ሰዎችም በተሰሎንቄ ካሉት ይሻላሉ፣ በፍጹም ደስታ ቃላቸውን ተቀብለዋልና። ነገሩ እንዳስተማሯቸው እንደሆነ ለመረዳት ዘወትር መጻሕፍትን ይመረምሩ ነበር። ከመካከላቸው ያመኑ ብዙዎች ነበሩ። ከአረማውያን ወገን የሆኑ ብዙ ደጋግ ሴቶችም ነበሩ፣ ወንዶችም ብዙዎች ነበሩ። በተሰሎንቄ የነበሩ አይሁድ ግን ጳውሎስ በቤርያ የእግዚአብሔርን ቃል እንዳስተማረ ባወቁ ጊዜ ወደዚያው ደግሞ መጡና ሕዝቡን አወኳቸው። ያን ጊዜም ወንድሞች ጳውሎስን ሸኝተው ወደ ባህር አደረሱት። ሲላስና ጢሞቴዎስ ግን በዚያው ቀሩ። ጳውሎስን የሸኙት ሰዎች ግን እስከ አቴና ከተማ ድረስ አብረውት መጥተው ነበርና ፈጥነው ይከተሉት ዘንድ ወደ ሲላስና ወደ ጢሞቴዎስ ላካቸው። ተመልሰውም ሄዱ። ጳውሎስም በአቴና ሆኖ ሲጠብቃቸው ከተማ ሁሉ ጣዖት ሲያመልኩ ባየ ጊዜ ልቦናው ተበሳጨ። ስለዚህም በምኵራብ አይሁድንና እግዚአብሔር የሚፈሩትን ሁልጊዜም በገበያ የሚያገኛቸውን ሁሉ ይከራከራቸው ነበር። የኤፌቆሮስን ትምህርት ከተማሩ ፈላስፎች መካከልና ረዋቃውያን ከሚባሉት ወገን የሆኑ ሌሎች ፈላስፎች የተከራከሩት ነበሩ። እኩሌቶቹም ይሄ ለፍላፊ ምን ሊናገር ይፈልጋል ይሉ ነበር። ሌሎችም ስለ ኢየሱስ ከሙታን ስለመነሳቱ ሰብኮላችኋልና የአዲስ አምላክ ትምህርትን ያስተምራል አሉ። ይዘውም አርዮስፋጎስ ወደሚባል ሸንጎ ወሰዱት። እንዲህም አሉት፣ ይህን የምታስተምረውን አዲስ ትምህርት እናውቅ ዘንድ ይቻለናልን? እስቲ ንገረን፣ እኛም ይህ ነገር ምን እንደሆነ ልንረዳው እንወዳለን። የአቴና ሰዎችና እዚያም የነበሩ እንግዶች ሁሉ አዲስ ነገርን ከመናገርና ከመስማት በቀር ሌላ ሐሳብ አልነበራቸውም። ጳውሎስም በአርዮስፋጎስ ውስጥ ቆሞ እንዲህ አላቸው፣ እናንተ የአቴና ሰዎች በሥራችሁ ሁሉ አማልክትን ማምለክ እንደምታበዙ አያችኋለሁ። በዚህ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን የምታመልኩበትን መሠዊያችሁን አየሁ። እነሆ እኔ ይህን ሳታውቁ የምታመልኩትን እገልጽላችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሌላውንም ነገር ሁሉ ለሁሉ ይሰጣልና እንደ ችግረኛ የሰው እጅ አያገለግለውም። እርሱም በምድር ሁሉ ላይ ይኖሩ ዘንድ ሰዎቹን ሁሉ ከአንድ ሰው ፈጠረ። ይኖሩባትም ዘንድ ዘመንና ቦታን ወስኖ ሠራላቸው፣ ምናልባት ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ። ነገር ግን ከሁላችን የራቀ አይደለም። እኛ በእርሱ ሕይወት እናገኛለን፣ በእርሱ እንንቀሳቀሳለን፣ በእርሱም ጸንተን እንኖራለን። ከመካከላችሁም እኛ ዘመዶቹ ነን የሚሉ ፈላስፎች አሉ። እንግዲህ እኛ የእግዚአብሔር ዘመዶች ከሆን በሰው ዕውቀትና ብልሃት በተቀረጸ በድንጋይና በብር በወርቅም አምላክነቱን ልንመስለው አይገባም። የቀድሞውንስ ያለማወቅ ዘመን እግዚአብሔር አሳልፎታል። ዛሬ ግን በመላው ዓለም ንስሐ እንዲገቡ ሰውን ሁሉ አዟል። በመረጠው ሰው እጅ በዓለም በእውነት የሚፈረድባትን ቀን ወስኗልና።
እርሱን ከሙታን ለይቶ በማስነሳቱም
ብዙዎችን ወደ ሃይማኖት መልሷልና። የሙታንን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ ሌሎቹም ስለዚህ ነገር በሌላ ቀን እናዳምጥሃለን አሉት። ጳውሎስም ከመካከላቸው ወጥቶ ሄደ። አምነው የተከተሉት ሰዎችም ነበሩ። አንዱ ከአርዮስፋጎስ ባለሥልጣኖች ወገን የሚሆን ዲዮናስዮስ ነበረ። ደማሪስ የምትባል ሴትም ነበረች። ሌሎችም አብሯቸው ነበሩ። ከዚህ በኋላ ጳውሎስ ከአቴና ወጥቶ ቆሮንቶስ ሄደ። አቂላ የሚባል አንድ አይሁዳዊም አገኘ። የትውልድ አገሩም ጳንጦስ ነው። እርሱም ከጥቂት ወራት በፊት ከኢጣሊያ ተሰዶ መጣ። ሚስቱ ጵርስቅላም አብራው ነበረች። ቀሳውዲዮስ አይሁድ ከሮም እንዲሰደዱ አዞ ነበርና ወደ እነርሱ መጣ። ስራቸው አንድ ስለነበር ድንኳን ሰፊዎችም ስለነበሩ ከእነርሱ ጋር አብሮ ኖረ። በአንድነት ይኖሩ ነበር። ጳውሎስም በየሰንበቱ በምኵራብ ይከራከራቸው ነበር። አይሁድንና አረማውያንንም ያሳምናቸው ነበር። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ቃሉን በማስተማር ይተጋ ነበር። እነርሱም በተቃወሙትና በሰደቡት ጊዜ ልብሱን አራግፎ እንግዲህ እኔ ንጹሕ ነኝ፣ ደማችሁ በራሳችሁ ላይ ነው፣ ከእንግዲህስ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም አልፎ ስሙ ኢዮስጦስ ወደሚባል እግዚአብሔርን ወደሚፈራ ሰው ቤት ገባ። ቤቱም በምኵራብ አጠገብ ነበር። የምኵራብ አለቃ ቀርስጶስም ከነቤተሰቡ በጌታችን በኢየሱስ ክርስቶስ አመነ። ከቆሮንቶስ ሰዎች ብዙዎች ሰምተው አምነው ተጠመቁ። ጌታችንም ጳውሎስን በሌሊት ራእይ እንዲህ አለው፣ አትፍራ፣ ነገር ግን ተናገር፣ ዝምም አትበል። እኔ ከአንተ ጋር ነኝና ማንም ሊጎዳ የሚነሳብህ የለም፣ በዚህች ከተማ ብዙ ሕዝብ አሉኝና። ጳውሎስም የእግዚአብሔርን ቃል እያስተማራቸው ዓመት ከ6 ወር በቆሮንቶስ ተቀመጠ። ጋልዮስም የአካይያ ሀገረ ገዢ በሆነ ጊዜ አይሁድ ተባብረው በጳውሎስ ላይ ተነሱ። ወደ ሸንጎም አመጡት፣ እንዲህም አሉት፣ ይህ ሰው ኦሪትን በመቃወም እግዚአብሔርን ያመልኩ ዘንድ ሰዎችን ያባብላል። ጳውሎስም ይመልስላቸው ዘንድ አፉን ሊከፍት ወዶ ሳለ አገረ ገዢው ጋልዮስ መልሶ አይሁድን እንዲህ አላቸው፣ እናንተ አይሁድ ሆይ የበደላችሁ በደል ቢኖር ወይም ሌላ በደል ቢኖርበት አቤቱታችሁን በሰማሁና ባከራከርኳችሁ ነበር። ስለ ትምህርትና ስለ ስሞች ስለ ሕጋችሁም የምትከራከሩ ከሆነ ግን ለራሳችሁ እወቁ። እኔ እንዲህ ያለ ነገር ልሰማ አልፈቅድም። ከሸንጎ አባረራቸው። አረማውያንም ሁሉ የምኵራቡን አለቃ ሶስቴንስን ይዘው በሸንጎ ፊት ደበደቡት። የእርሱም ነገር ጋልዮስን ምንም አላሳዘነውም። ጳውሎስም እንደገና በወንድሞቹ ዘንድ ጥቂት ቀን ተቀመጠ። በሰላምም ሸኙትና ወደ ሶርያ በባሕር ተጓዘ። ጵርስቅላና አቂላም አብረውት ነበሩ። ስዕለትም ነበረበትና በክንክራኦስ ራሱን ተላጨ። ወደ ኤፌሶንም በደረሱ ጊዜ በዚያም ተዋቸውና እርሱ ብቻውን ወደ ምኵራብ ገብቶ አይሁድን ተከራከራቸው። እነርሱም ብዙ ጊዜ እንዲሰነብት ማለዱት፣ ነገር ግን አልወደደም። ከዚህም በኋላ በሚሸኙት ጊዜ እግዚአብሔር ቢፈቅድ እንደገና እመለሳለሁ፣ አሁን ግን የሚመጣውን በዓል በኢየሩሳሌም ላደርግ እወዳለሁ አላቸው። እንደ እግዚአብሔር ፈቃድም በቶሎ ተመልሶ እንደሚያያቸው ተስፋውን ሰጥቶ ከኤፌሶንም በመርከብ ሄደ። ከዚያም ወደ ቂሳርያም ደረሰ። በዚያም ወደ ኢየሩሳሌም መጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ሄደ። ይህም የቅዱስ ጳውሎስ ሁለተኛው ሐዋርያዊ ጉዞ ማብቂያ ነው።
ሦስተኛውንም ሐዋርያዊ ጉዞ ከመጀመሩ በፊትም በአንጾኪያ ጥቂት ቀን ተቀመጠ። ውድ የመርሃ ተዋሕዶ ተከታታዮች፣ እግዚአብሔር ቢፈቅድ በሌላ ዝግጅት የቅዱስ ጳውሎስን ሦስተኛውን ሐዋርያዊ ጉዞ እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ለብዙሃን እንዲዳረስ ዘንድ ያስተዋውቁ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።